ጤና ይስጥልኝ፣ እንደምናመሻችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የምሽት 1 ሰዓት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አልጋነሽ ተካነኝ፣ አብራችን ቆዩ። የሚኒስትሮች ምክር ቤት ዛሬ ባካሄደው ስምንተኛ መደበኛ ስብሰባ በአራት ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏል። ምክር ቤቱ በቅድሚያ የተወያየው በሲቪል ሰርቪስ ኮሚሽን ተዘጋጅቶ በቀረበ የውሳኔ ሀሳብ ላይ ሲሆን፣ የፌዴራል አስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው አዋጅ ቁጥር 1263/2014 አስፈጻሚ ተቋማት ከተሰጣቸው ስልጣንና ተግባራቸው ጋር የሚመጣጠን የሰው ኃይል እንዲኖራቸው የሚያስችል የአደረጃጀት ማሻሻያ ማድረጋቸውን ተከትሎ በቀጣይ ሊፈጸሙ ስለሚገባቸው አቅጣጫዎች በቀረበው የውሳኔ ሀሳብ ላይ ተወያይቶ በሙሉ ድምፅ አጽድቋል። ምክር ቤቱ በመቀጠል የተወያየው ስለ ኢንቨስትመንት ማበረታቻ በቀረበው ረቂቅ ደንብ ላይ ሲሆን፣ የግሉ ዘርፍ ለሀገር ኢኮኖሚ እድገት ወሳኝ ድርሻ ያለው ነው። በመሆኑም ዘርፉ ያለውን ሀብት መንግስት ትኩረት በሚሰጣቸው የልማት መስኮች ላይ በማዋል ለኢኮኖሚ እድገት ተገቢውን አስተዋጽኦ ማድረግ እንዲችል የሚያበረታቱ ምቹ ሁኔታዎች መፍጠር አስፈላጊ በመሆኑ፣ በተለይም የውጭ ቀጥተኛ ኢንቨስትመንትን ለመሳብ የሚያስችሉ ምቹ ሁኔታዎችን በመፍጠር የውጭ ካፒታል ለሀገሪቱ ኢኮኖሚ እድገት በአጠቃላይም ለማህበራዊ ኑሮ መሻሻል አስተዋጽኦ ማድረግ የሚችልበትን መሰረት መጣል የሚገባ መሆኑን ከግምት ውስጥ በማስገባት፣ እንዲሁም የተሰጠው ማበረታቻ ለታለመለት ዓላማ መዋሉን ማረጋገጥ የሚያስችል የክትትል ስርዓት የሚዘረጋ ረቂቅ ደንብ ተዘጋጅቶ ቀርቧል። ምክር ቤቱም በደንቡ ላይ ውይይት ካደረገ በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ወስኗል። በመቀጠል ምክር ቤቱ የተወያየው በጉምሩክ ረቂቅ ደንብ ላይ ነው። የሀገሪቱን የውጭና የገቢ ንግድ ስርዓት ከሚመሩ ሕጎች መካከል የጉምሩክ መጋዘን አስተዳደርና የጉምሩክ አስተላላፊዎችን በሚመለከት የወጡ ደንቦች ይገኙበታል። እነዚህን ደንቦች በአንድ በማጠቃለል ዓለም አቀፍ የንግድ እንቅስቃሴ ከደረሰበት የእድገት ደረጃ ጋር የሚጣጣም፣ በሀገራችን እያደገ የመጣውን የማኑፋክቸሪንግ ኢንዱስትሪ ልማት የሚደግፍ፣ እንዲሁም ሕጋዊ ንግድንና ኢንቨስትመንትን የሚያበረታታ በስራ ላይ ካለው የጉምሩክ አዋጅ ጋር የሚጣጣም ደንብ ማውጣት አስፈላጊ ሆኖ በመገኘቱ ረቂቅ ደንቡ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ ተወያይቶ ግብአቶችን በማከል ከጸደቀበት ከዛሬ ግንቦት 13 ቀን 2014 ዓ.ም ጀምሮ በስራ ላይ እንዲውል ወስኗል። ቀጥሎ ምክር ቤቱ ውይይቱን ያካሄደው የትምህርት ስልጠና ባለስልጣን ስልጣንን፣ ተግባርና አደረጃጀትን ለመወሰን በወጣው ረቂቅ ደንብ ላይ ነው። የትምህርትና ስልጠና ባለስልጣን የፌዴራል መንግስት አስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው አዋጅ 1263/2014 መሰረት የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ መብትና ግዴታዎች እንዲተላለፉለት የተደረገ በመሆኑ በተሻለ አቅም የቁጥጥር ስራውን እንዲመራ የሚያስችል ረቂቅ ደንብ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ ተወያይቶ ግብአቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ወስኗል። የሚኒስትሮች ምክር ቤት አባላት በጠቅላይ ሚኒስትር ጽሕፈት ቤት እየለማ የሚገኘውን የጓሮ አትክልት ግብርናን ጎበኙ። በጠቅላይ ሚኒስትር ጽሕፈት ቤት እየለማ የሚገኘው ይህንን የጓሮ አትክልት ግብርና የተለያዩ የህብረተሰብ ክፍሎች ከዚህ ቀደም መጎብኘታቸው የሚታወስ ነው። ሁሉም የህብረተሰብ ክፍል በመኖሪያ ግቢውና በመንግስት መስሪያ ቤቶች የጓሮ አትክልት ልማትን በማስፋፋት የኑሮ ውድነትን ለመቀነስ የበኩሉን ሚና እንዲወጣ ጠቅላይ ሚኒስትር አብይ አህመድ ማሳሰባቸውም ይታወቃል። የጓሮ አትክልት ግብርና ስራን የጎበኙት የሚኒስትሮች ምክር ቤት አባላትም በሚመሯቸው ተቋማት ያሉ ቦታዎችን በመጠቀም የጓሮ አትክልት ልማትን ለማስፋፋት የበኩላቸውን እንዲወጡ ተሞክሮ እንዲወስዱ በማለም ጉብኝቱ መካሄዱን ሪፖርተራችን አስማማው አየነው ዘግቧል። የፖሊስ አባላት ህዝብን በማክበር በአዲስ አበባ እየታየ ያለውን ስርዓት አልበኝነት ለማስቆም እንዲሰሩ የአዲስ አበባ ከተማ ከንቲባ አዳነች አቤቤ አሳሰቡ። 25ኛ ዙር የአዲስ አበባ ፖሊስ መደበኛ አሰልጣኞች ተመርቀዋል። ከንቲባ አዳነች አቤቤ ህዝብን ማገልገል ክብር ነው ብለዋል። ለተመራቂዎቹ በሰጡት የስራ መመሪያ ላይ ተመራቂዎቹ 1193 ሲሆኑ ከእነዚህ ውስጥም 407ቱ ሴቶች ናቸው። ሰልጣኞቹም የሀገሪቱን ህገ መንግስትና ሌሎች ህጎችን ለማስፈጸም ቃል ገብተዋል። ዘገባው የሪፖርተራችን ሰይፉ ገብረ ጻዲቅ ነው። የወራቤ ዩኒቨርሲቲ ለአምስተኛ ጊዜ ከ3000 በላይ አዲስ ገቢ ተማሪዎችን ለመቀበል ዝግጅት ማጠናቀቁን ገለጸ። በ2010 ዓ.ም የመማር ማስተማር ስራውን የጀመረውና የአራተኛው ትውልድ የሆነው ወራቤ ዩኒቨርሲቲ በዘንድሮ ዓመት ከ3000 በላይ አዲስ ገቢ ተማሪዎችን ለመቀበል ዝግጅቱን ማጠናቀቁን የዩኒቨርሲቲው አስተዳደርና ተማሪዎች አገልግሎት ምክትል ፕሬዚደንት አቶ መሐመድ አማን ገልጿል። ተማሪዎቹ ወደ ወራቤ ከተማ ሲመጡ ሊሰጉ እንደማይገባም አቶ መሐመድ አስታውቋል። የስልጤ ዞን ምክትል አስተዳዳሪ አቶ ሙርሰል አማን በበኩላቸው የአካባቢው ማህበረሰብና የከተማው በጎ ፈቃደኛ ወጣቶች አዲስ ገቢ ተማሪዎችን ለመቀበል ዝግጅት ማድረጋቸውን መግለጻቸውን የዘገበው ሪፖርተራችን ሰለሞን ጸጋዬ ነው።
ተመልካቾቻችን፣ ለምሽት 1 ሰዓት የያዝናቸው ዜናዎች እነዚህ ነበሩ። 2 ሰዓት ላይ በሌሎች ዝርዝር ዜናዎች እንገናኛለን። መልካም።